ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ደግሞ የሚሆነው ከዚህ ከዩኒስ ፀጉር ድርጅት ያነሳሁትኝን ይሄን የመሰለ ውብ ፀጉር አሳያችኋለሁ። ተመልከቱ። የዚህ ፀጉር ውበት፣ ልስላሴው of course ንጹህ human hair ነው እንደምታውቁት። ነገር ግን የፀጉሩ በቃ ቆንጆነት ልነግራችሁ አልችልም። ይሄ ማለት ነው እንደዚህ ለማድረግ እውነቴን ነው የምላችሁ 5 ደቂቃ አልፈጀም። ምክንያቱም ተዘጋጅቶ ነው የመጣው። ይሄ ጥቅልሉ ይታያችኋል። የፀጉር ውበት ይሄ ማለት ነው። እንደዚህ ራሳቸው ጠቅልለው ያመጡት ነው። ስለዚህ ተሰርቶ ነው የመጣው። እንደዚህ box ውስጥ ተዘጋጅቶልኝ የመጣው እኔ ከፓኬጁ አውጥቼ እንደዚህ ቁጭ ማድረግ ነው ያረኩትኝ ስራ ማለት ነው። ስለዚህ lace ኡ ተቆርጦላችሁ በተለይ ጀማሪ ከሆናችሁ፣ ዊግ አድርጋችሁ ማታውቁ፣ አሁን እንኳን እስቲ የትኛውን ፀጉር ልሞክር የምትሉ ሰዎች ማለት ነው። ብዙ ሰዎች መጥተው ኢንስታግራም ላይ ሜሴጆች አገኛለሁ ብዙ ማለት ነው። የቱን ፀጉር እንግዛ ይላሉ። እኔ እዚህ ለማሳያችሁ ፀጉሮች በሙሉ፣ ዩቲዩብ ለማሳያችሁ ፀጉሮች ማለት ነው፣ የምመክራቸውን ድርጅቶች የምመክራቸውን ፀጉሮች ነው። አይታችሁ አማረኝ የምትሉትን ዋጋ አነጻጽራችሁ መግዛት ትችላላችሁ ልላችሁ ነው። ምክንያቱም ሁሉም ቆንጆ ስለሆኑ፣ ቆንጆ ባይሆኑ ኖሮ አላስተዋውቃችሁም። የሞከርኳቸው በጣም ብዙ ፀጉሮች አሉ ከሌሎች ድርጅቶችም ማለት ነው። አንዳንዴ ዋጋቸው ረከስ ሲልና እስቲ እነዚህ ቆንጆ ከሆኑ ብዬ ሞክራለሁ፣ አዛለሁ፣ ብሬን አወጣለሁ። ከዛ ግን ሲመጡ ኮሽ ሆኖ አገኛቸዋለሁ። ከዛ በኋላ እነዚህ ለእናንተም አላስተዋውቅም ብዬ ቪዲዮንም አልሰራላችሁም ማለት ነው። እሱ ብቻ ሳይሆን ደግሞ ሌሎቹን ደግሞ ይህንን እንዳትገዙ ብዬ የመከርኳችሁም አሉ። ስለዚህ ዩኒስ ግን የታወቀ ነው፣ ለዘመናት የነበረ ድርጅት ነው። አምኜ ነው የምገዛው። ከዚህ እናንተ ማምናችሁ መግዛት ትችላላችሁ ልላችሁ ነው። የፀጉር information እና link ኦችን ታች ታገኛላችሁ። ስለዚህ ሄዳችሁ እዛ ላይ መግዛት ትችላላችሁ። ይሄ ነው የኔ ፀጉር፣ ተመልከቱ። እንደዚህ wow የሆነ ፀጉር ነው። ለምኑ ከፓኬጁ ጀምሮ ሲመጣ ምን እንደሚመስል እና እንዴት እንደዚህ እንዳረኩትኝ ላሳያችሁ ቶሎ ቶሎ ብዬ። እሺ guys፣ የዛሬው ዊግ ደግሞ መግቢያ ላይ እንደነገርኳችሁ ከዩኒስ ነው የሚሆነው። የምንወደው ሁላችንም የምናውቀው brand ነው። ዛሬ ደግሞ ውስጡ ምን እንዳለ ቶሎ ብዬ ላሳያችሁና ቀጥታ ይሄ ፀጉር ማለት ነው ተሰርቶልን ተዘጋጅቶልን ስለመጣ አውልቀን ማድረግ ብቻ ነው። በ5 ደቂቃ ነው ሁላ የምንጨርሰው። እኔን የመሰለ የተለመዱትን የ wig cap፣ የጥፍሮች፣ የተለያዩ ነገሮች ታገኛላችሁ። ቆንጆ ስጦታዎች። የዛሬው ፀጉር ያው glueless የሆነ HD lace የምንለው 24 ኢንች ቁመት ነው ያለው እና በድጋሚ ተስማሚ ነው። እንዴትም አድርጋችሁ አሁን ለሰሞኑ ለፓርቲ የምትሄዱበት ካላችሁ፣ ግብዣ ካላችሁ ዘንጣችሁ የምታደርጉት ፀጉር ነው የሚሆነው። እሺ ቶሎ ብዬ እንደዚህ ከፌስታል እያወጣሁት ነው። እንደነገርኳችሁ እንደዚህ ተሰርቶ ተጠቅልሎ ሁላ ነው የመጣው። ስለዚህ ከእናንተ ምንም ስራ አይጠይቅም ልላችሁ ነው። የኮፍያውን አሰራር እንደዚህ ቀረብ አድርጌ ላሳያችሁ ብዬ አሰብኩኝ። እንደምታዩት ውስጡ ይሄንን ነው የሚመስለው። ይሄንን የመሰለ ባንዱን ታገኛላችሁ። ሁሌም ከፀጉሮች ጋር የምታገኙት በጣም ጥሩ ጠቃሚ ነው። ከስር ደግሞ ኮፍያውን ጥብቅ ለማድረግ የበለጠ ማለት ነው እነዚህ ነገሮች መጠቀም ትችላላችሁ። እንደምታዩት ይሄ ኮፍያው የሰሩበት mesh ስለሆነ ቆንጅዬ አየር ያስገባል። እፍና አድርጎ አላ ሽታ ምናምን አያመጣም። Lace ዋ እችንን ነው የምትመስለው። እንደምታዩት ምርጥዬ ጥልቅ ቁልቅ ለማድረግ የምታመች lace ናት። ይሄን foundation ቀባዋለሁ። Color ኡ ከቆዳዬ ጋራ ቆንጆ አድርጎ እንዲመሳሰል ማለት ነው። አለበለዚያ ግን ተመልከቱ፣ ይሄንን የመሰለ lace ነው። የፀጉሩን ውበት ደግሞ ሳሳያችሁ እንደምታዩት ይሄንን የመሰለ ተጠቅልሎ የመጣ፣ በድጋሚ ይሄንን ብጥር ብቻ አርጌ ማለት ነው curl ኦቹ ውበት ነው የሚኖራቸው። እንደዚህ bouncy bouncy አድርገው ጠቅልለው ነው ያመጡት። ይሄ ደግሞ 24 ኢንች ቁመቱም እንደነገርኳችሁ የመጨረሻ የሚያምር ፀጉር ነው። ይሄ human hair ነው። ስለዚህ መልሳችሁ መጠቅለል፣ ማጠብ፣ መተኮስ ትችላላችሁ። ጥቅልሉ ካልተመቻችሁ ቀጥ ማድረግ ትችላላችሁ። ጥቅልሉን አይነቱን መቀየር ትችላላችሁ። የሚመስላቸው ሰዎች አሉ እና no፣ wig አይደለም። ይሄ ራሴ ተፈጥሮ ፀጉሬ ነው እንደምታዩት። ለምን እሱን ብጥር አድርጌ ወደኋላ ያዝ ላድርገውና ዊጌን ለማድረግ ላዘጋጀው። እኔ እንጃ የራሳችሁ ፀጉር ምንም ቆንጆ ቢሆንም የሆነ ዊግ ሞገስ አለው። በተለይ በተለይ በየቀኑ ባታረጉትም አሁን እኔ እንዲታየው ምልበት ቦታ ምናምን ከሄድኩ ማለት ነው ዊግ ነው ማድረገው። ለመሰላችሁ የሆነ የሚጨምረው ሞገስ አለ። ብዛቱ ይሁን እኔ እንጃ ማለት የኔ ፀጉር ብዙ ነው ግን ብቻ የተለየ ነው። እና ደግሞ አለ አሁን እኔ ለምሳሌ ዊግ አያስፈልገኝም ማለት ይችላል። ነገር ግን የእውነት የሚያስፈልጋቸው ሰዎች አሉ። አንዳንዱ ሰው ለምንድነው የዊግ ቪዲዮ አለ የምትሰሪው ምናምን ብሎ ይጠይቀኛል። የእውነት ዊግ የሚፈልጉ ፀጉራቸው የተመለጠ በተለያየ በሽታ፣ በጭንቀት፣ አለ በእድሜ ፀጉራቸውን ያጡ ሰዎች አሉ። ምን የመሰለ ፀጉር ኖሯቸው ፀጉራቸውን ያጡ ሰዎች፣ እነሱ ሰዎች መዘነጥ የሚችሉበት ሳይሳቀቁ አንድ መንገድ ነው። ስለዚህ እኔ ከዊግ ጋራ ማለት ነው ምንም ችግር የለም ብዬ ነው የማስበው። ለዛ ነው እነዚህ የተለያዩ ምርጫዎች እያመጣው ማሳያችሁ። እሺ፣ ፀጉሬ እንደዚህ ወደኋላ ለጥ አድርጌዋለሁ። እንደዚህ አድርጌዋለሁ። እንደምታዩት ፀጉሩን ማለት ነው ትንሽዬ foundation፣ በጣም ትንሽዬ ነው ቀባቀባ ያደረኩትን ጫፍ ጫፏን ከኔ ጋራ blend እንዲያደርግ የተቀባሁትን foundation ራሱን ቀብቼዋለሁ። አሁን እንደዚህ ፀጉሩን ጥልቅ ማድረግ ነው። ተመልከቱ እንግዲህ እንደምታዩት ፀጉሩ እንደዚህ ቁጭ ነው ያለው። አለቀ። እንደዚህ ምንም ምንም ነገር ሌላ አላረኩትም። ተመልከቱ። Curl ኦቹ ደግሞ እንደዚህ እንዳሉ ነው። እውነት ለመናገር ልብሴን በቀየርኩት ኖሮ ነው። እንደምታያቸው curl ኦች እንደዚህ ውብ እንደሆኑ ነው ያሉት። Flyaway ዎቹን ያዝ እንዲያደርግልኝ እዚህ ጋር የ wax stick አለኝ። Wax stick ኤ እንደዚህ ላርግና ትንሽ ነካ ነካ ላርጎ ከዚህ ከፊቴም እንዲመለስ መለስ ላርገው። እዚህ ጋር መስታወት ስላለኝ ነው ወደዚህ ማየው። በነገራችን ላይ ትንሽዬ እንደዚህ ብዙ ማብዛት አልፈልግም። መተኮስም ይችላል፣ አለበለዚያ በዚህ ማበጠሪያ ይኸውላችሁ ይሄ ብሩሽ ማለት ነው። ይሄንንም ከአማዞን ነው የገዛሁት። እንደዚህ እንደዚህ መለስ መለስ ስሩን በዚህ በማበጠሪያ ጀርባ ማለት ነው። ይሄ ትኩስ ነው፣ በእሳት እየጋለ ነው ያለው እና በኤሌክትሪክ እየጋለ ያለ ነው። በሱ እንደዚህ በደንብ ለጥ አደርገዋለሁ። ቅባትን መቀባት እችላለሁ። እውነት ለመናገር ብዙ flyaway ዎቹ ካስቸገሩኝ ቅባት ቀባዋለሁ። ነገር ግን ይታችኋል ክፍዬ እንዴት እንዳጠራው። በድጋሚ ይሄ ምንም አይነት gel ም glue ም አልተደረገበትም። እንደዚህ ነው ቁጭ ያለው። አሁን ፀጉሩን ላበጥረው ነው። እዚህ curl ኦቹን ልፈታቸው ነው። ይሄንን ሰፊው ማበጠሪያ ነው የምጠቀመው። እሺ፣ እሱን ተጠቅሜ እንደዚህ ብጥር አደርጋቸዋለሁ። የበለጠ ውበታቸው ይወጣል። እንደምታዩት ይሄ ነው ታቸው የፀጉሩ ውበት። ይሄኛውንም size እውነት ለመናገር ይሄ ያረኩትኝ ልብስ እያሳያችሁ ስላልሆነ የፀጉሩን ውበት ልብሴን ቀይሬ ልምጣ የላዩን። እሺ guys፣ ልብሴን እንደዚህ ቀይሬ መጥቻለሁ። ምክንያቱም የዚህ የፀጉሩን ውበት ማየት አለባችሁ በሚል ሀሳብ ተመልከቱ። ይህንን የመሰለ በድጋሚ 24 ኢንች ነው። ስለዚህ ቁመቱ አንደኛ ነው። ይሄን የመጨረሻው ውጤቴ አለቀ። ምን እንዳረኩት እንግዲህ ተመልክታችኋል። ከፓኬጅ አወጣሁትኝ፣ ፀጉሮቹ ፈታሁትኝ። ደግሞ ይሄ የዩኒት ፀጉር ማለት ነው ሽታ ምንም ነገር የለውም። ስለዚህ እንደዚህ በአዛችሁት ሁላ አለ ቶሎ የምትሄዱበት ፓርቲ፣ ዝግጅት፣ ድግስ ካላችሁ ማለት ነው ጥልቅ ማድረግ ትችላላችሁ ልላችሁ ነው። ተመልከቱ። የኔ መጨረሻ ውጤት ይሄንን ነው የሚመስለው። ይሄንን በምንም ነገር ባላጣብቀውም እናንተ ማጣበቅ ከፈለጋችሁ gel ም glue ም አድርጋችሁ ደግሞ ሳምንቱ ሙሉ ከራሳችሁ ላይ ሳታወጡ ማድረግ ትችላላችሁ። ነገር ግን በየቀኑ አላ ስትተኙ ውልቅ ማድረግ የምትፈልጉ ከሆነ ያለ ምንም ነገር ማጣበቅ ትችላላችሁ። የኔሱ ውበት እንደምታዩት ይሄንን ነው የሚመስለው። ይሄ ነው።